ያዩሽ ነበር።
የኔ ናታን፣ እኔ ደህና ነኝ። ያሰሙ ከዚህ በፊት
የሐረግ ድራማ እንግዲህ እንደምትመለከቱት በሁሉም ዘንድ ማለት ነው ተወዳጅና በጣም ብዙዎቹ ተቀባባይ ወይንም ደግሞ ተቀባብሎት ወይንም ደግሞ በጉጉት ማለት ነው በጉጉት የምንጠብቀው ድራማ ነው ማለት ነው። እሱ ምንድን ነው ይሄን ያክል እንትን ያደርጉ በቃ አዳዲስ ነገር ይገባል። የበለጠ ድራማውን እንድትወዱት እንድትከታተሉት የሚያደርግ ነገር ነው ማለት ነው። እሱ ምንድን ነው እስኪ አዲስ ነገር ዛሬ ልንገራችሁ። የተጠረጠረውን የጠረጠርኩትም ብዙዎቹ በ comment ደግሞ ሀሳባቸውን እየሰጡበትን ሀሳብ ልንገራችሁ፣ ሹክ ልበላችሁ ማለት ነው። በመጀመሪያ ግን ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው ፈጣሪ ይመስገን ደህና ነኝ። እናንተም በያላችሁ በሰላማችሁ ብዝት ይበልልኝ። ወዳችሁ ፈቅዳችሁ ለቤቴ ቤተሰብ ስለምትሆኑኛ ማለት subscribe ስላረጋችሁኝ ከልብ አመሰግናለሁ። ለቤቴ አዲስ የሆናችሁ ደግሞ የደውል ምልክቱን በመጫን ቤተሰብ ይሁኑን ለማለት እወዳለሁ። እና የጠረጠርሽው ምንድን ነው? ወይንስ ደግሞ እስኪ comment ኦች በብዛት የጠረጠሩ ተመልካች የጠረጠረው ነገር ምንድን ነው ስትሉ ያፌት የናታን ወንድም ነው። ያፌት የናታን ወንድም ሆኖ እንትን ይላል ማለት ነው። በትክክለኛው ወንድሙ ይሆናል ማለት ነው። ያ ማለት የናታን ያፌት እህት ነች ማለት ነው። እና ወይንም ደግሞ ናታን እንዲሁም ያፌት ወንድማማቾች ናቸው የሚል ሀሳብ ብዙዎቹ እያንሸራሸሩ ይገኛሉ ማለት ነው። እሱም ምንድን ነው እንግዲህ ታሪኩን ሲናገር እንግዲህ ማለት ያፌት ታሪኩን ለናታን ሲነግረው አስታውሳችሁ ከሆናችሁ በቃ አባቱ እሱንና እናቱን ትቶ ሌላ እንዳገባና ሀብታም እንደሆነ ገልጿል ማለት ነው። እና ይህ አባት ማን ነው? ያፌት አባትስ ማን ነው ብላችሁ ስታስቡና ስትገምቱ ብዙዎቹ ማለት ነው በ comment አስገባላችኋለሁ ሀሳባቸው ምናምን ነገር ገልጸዋል። ያፌት አባት የናታን አባት ነው በሚለው ማለት ነው። እንደገና ደግሞ መስፍኔን ለማን ነው የገደለው? እኔ ሉሊት ነሽ በሚለው ነበር እንትን ያልኩት። ብዙዎቹ ደግሞ አሁን ላይ ያፌት ነው እሱ ያደረገው ደግሞ እናቱን መስፍኔ ስላሰቃያት ነው የሚል እንትን ያለው ማለት ነው። እና ይሄ ልጅ በበቀል የተነሳው ወይንም ደግሞ የተለያዩ ነገሮች ሲለዩ በተለያዩ ችግሮች እና በተለያዩ ነገሮች ስላለፈ ነው። በተለይ ሁለቱን ቤተሰቦች ማለት ነው። ሁለቱን ያ ማለት ይህን መስፍኔን ቤተሰብ፣ የነ ቤዛን ቤተሰብ እና የነ ናታን ቤተሰብ እያዋከለ ነው ማለት ነው። ከመጀመሪያው አይታችሁት ከሆነ ማለት ድራማውን የተከታተላችሁ ከመጀመሪያው አንደኛው part ጀምራችሁ እስካሁን 40 part ያላችሁ ሰዎች በእርግጠኝነት በስነ ስርዓት ይገባቸዋል ብዬ አስባለሁ ማለት ነው። በመጀመሪያ ግብዣ በነበረበት ቤት ድረስ ጭንቅላት ማስፈራሪያ ተደርጎ የሰው ጭንቅላት ተደርጎ እንደ ስጦታ መልክ የተላከ ምናምን ነገር አለ። እሱም part ካያችሁትና ነገሮቹ እንደዚያ ጋር በዛ ላይ ደግሞ መስፍኔ ቤዛ ልታገባ አካባቢ ስትል መስፍኔ በጣም የሚቆጣጠረው ማለት መውጣቱን መግባቱን የሚቆጣጠረው ሰው እንዳለና በጣም እሱን ማግኘት በክፉ ነገር የሚፈልገው ሰው እንዳለ ይናገራል ማለት ነው መስፍኔ። እና ማን ነው ይሄ ሰው ተብሎ ብዙዎቹ እንትን ሲሉ ነበር ማለት ነው። ማንነቱን አልታወቀም። ይህም እንግዲህ ያፌት መሆን አለበት የሚል ጥርጣሬ አለ የተመልካች ማለት ነው። ውድ ቤተሰቦቼ እና በቃ እንደዚህ ሲሆን የሆነ በቃ ድራማው የበለጠ እንድትናፍቁት የበለጠ በጣም ለማየት እንድትጓጉት የሚያደርግ ቀን በቀን ማለት ነው። ቀን በቀን እንድትጓጉለት የሚሆን ድራማ ነው የሆነ ድራማ ነው ማለት ነው። እና ደግሞ ሳሚ ደግሞ ማለት ነው ያው እንግዲህ የኤፍራታ አጎት ማለት ነው ወይንም ደግሞ የወንድሟ አጎት እሱ ጋም በፊት በጣም ከያፌት ጋር በጣም peace ጓደኞች በጣም እንደሚወያዩ ምናምን ነገር ትንሽ የማስታወሻ እንትን ላይ አድርጓል ማለት ነው። እና ብዙ ነገሮችን አንተ በችግር ያደግክ ሰው አይደለህም ምናምን እያለ ያፌት ተናግሮታል ማለት ነው። እና ይህን ከበቀል የተነሳው በዚህ በተለያዩ ከደረሰበት ጫና አንጻር እንደሆነ የተነገረ ነው ማለት ነው። እንግዲህ ያው ኤፍራታና ናታን በስልክ አወርተዋል ማለት ነው። በጣም ደስ ብሏቸዋል። በነገራችን ላይ እነሱ በስልክ ሲያወሩ ማለት ነው የተሰማት ደስታ አይታችሁታል። እኔም እንደዛ ነው የተሰማኝ ማለት ነው። የምር ናታንና ኤፍራታ እንደዚያ በማውራታቸው ወይንም ደግሞ ናታን እንደዚህ እሷን በማግኘቱ ያለችበትን ሁኔታ በማወቁ እጅግ በጣም ነው ደስ ያለኝ። እንዴ ሲያወሩ እንደዚያ ሲላቀሱ እኔንም አስለቀሱኝ እኮ። እነሱ ድራማ እየሰሩን እኛ እውነት የሚመስለን ነገር guys እና ብቻ በጣም ደስ ይላል። እንግዲህ ያው ናታን በእርግጠኝነት በትዕግስት ማለት ነው። በነገራችን ላይ ናታን በጣም ሰውን ነው የሚያምነው። አሁን ናታን እንዲነቃ እንፈልጋለን እኛ፣ ናታን እንዲነቃ እንደ ኤፍራታ በቃ እንዲሆን። ኤፍራታ በፊት እንዴት ነው ሰውን እንትን አትልም ነበር ማለት ነው። ሁሉን ሰው ታምን ነበር። ሁሉ ሰው እሷን የሚወዳት፣ እሷን እንትን የሚላት፣ በቃ አጠገቦቿ ሆኖ ክፉ እያደረጉባት እንኳን ይብን በቃ ይቅርታ እያደረገች ምናምን የተለያዩ ነገሮች እያደረገች ነበረና ያ ሁሉ ብዙ ነገሮች እንትን ብለዋታል ማለት ነው። አስተምረዋት ምናምን አሁን ደፈር ጨከን ለማለት ሞክራለች። በዙሪያዎቿ ማን ማን እንዳሉና ምን እንደሚደርስባት ምናምን ያለውን ሁኔታ በቃ መጠራጠር ማየት በቃ መጋፈጥ ጀምራለች ማለት ነው። እኛ አሁን የምንፈልገው ናታን ልክ እንደዚህ አሁን እንዴት እንደምትጋፈጠው ልክ እንደዚያ እንድንሆን እንፈልጋለን። ያው እንግዲህ ሁኔታውን አስረድተዋለች። በእውነት ለናታን መናገር እንደሌለባት እናቅ ነበር፣ ግን ያው ታውቃላችሁ ሊወጣ ሲል ያልሆነ እርምጃ ሊወስድ ሲል ነው በቃ ይህን ድረስ የተናገረችው ማለት ነው ስለዚህ ከፂ ጋር ሆነውም እንግዲህ እየተመካከሩ ወንድምና እህት የሚሆነውን ነገር ያደርጋሉ ብለን እናስባለን። ይወጡታል ይወጡታል የሚል ሀሳብ አለን ማለት ነው። እና እንግዲህ አሁን ለምሳሌ በነገራችን ላይ ማለት ነው ቤት ውስጥ ያለውን ማለት ቤት ውስጥ ያለው የሚጎዳቸውን ሰው ብትናገር ለናታን ናታን በጣም ይናደድና የሆነ ሰዓት እንትን ሊል ይችላል ማለት ነው። ስለዚህ ያው ቤት ውስጥ ያለውን ማንኛው እንደሆነ የእነሱ እንትን ባትናገር መልካም ነው ለማለት እወዳለሁኝ። እና ሌላው ደግሞ እንግዲህ ያፌት ነው። ያፌት ሳሚን አስፈራርቶታል። ያስፈራራውም ደግሞ እንዳትናገር፣ እኔ እናንተ እንደምንተዋወቅ እንዳትናገር አርፈ ተቀመጥ፣ ከተናገርክ ግን አጠገቡ ያሉትን ሰዎች ግን ምን እንደማደርስባቸው አንተ ታውቃለህ፣ አንተ ታውቃለህ በማለት አስፈራርቶታል ማለት ነው። እሱም ደግሞ ሳሚ ዝም በማለት መርጧል። በጣም ግን እያንሰላሰለ ነበር። ከዛ ቦታ ከሄዱ ከተለያዩ በኋላ እኔ አሁን ምን ማድረግ አለብኝ? ለናታን መንገር አለብኝ ወይን ዝም ማለት አለብኝ? በማለት በጣም ብዙ ነገሮችን አንሰላስሏል። ይሄ መጥፎ ሰውና ብዙ ችግር ስለሚያደርስባቸው እንደኔ ዝም ብል ይሻለኛል በማለት እንግዲህ ሀሳቡን ለራሱ አማክሯል ማለት ነው። እንደኔ ግን ይሄ ነገር ከታወቀ ማለት እንደዚህ ክፉ ሆኖ እንደዚህ ብዙ ነገር እሱን አድርሶት እስር ቤት እንዳስገባው ያያን ሁሉ ይሄ ያፌት እንደሆነ በእርግጠኝነት ካልነገራቸው ማለት ነው የነፂና የነ ሳሚ ወይንም ደግሞ የናታን ቅርቤታቸው የቆየ እንደዚህ አሁን የተዋደዱት አለ አይደል? አሁን ሰላማዊ የሆኑት ነገር ወደፊት ይህ ሰላማቸው ደግሞ ሊደፈርስ ይችላል። ለምን አልነገርከኝም? ለምን እንደዚህ ሆነ? አለ አይደለ? እውነተኛ ጓደኛ ስትሆኑ ትክክለኛ ነገሮችን ስትወያዩ ስትነጋገሩ ነው። እና በዚህ መልኩ ደግሞ እሱን እንትን የሚሉት ይመስለኛል፣ የሚጠረጥሩት ይመስለኛል ማለት ነው። እሱን ለነሱ ብሎ ነው እንግዲህ ላይነግራቸው ወይንም ደግሞ ዝም ማለትን እየወሰነው ማለት ነው። እና ይህ ነገር ሳሚ ከነሱ ጋር ወደፊት እንዳይጣላ የሚል ሀሳብ አለኝ ማለት ነው። እንዲሁም ደግሞ የወንድሙ ልጅ ይሄ ሰው በጣም መጥፎ ነው፣ ስለዚህ ከዚህ መሄድ አለብህ፣ ከዚህ መሄድ አለብህ ዳጊ፣ እዚህ መሄድ አለብህ፣ እዚህ መሆን የለብህም። ይሄ ሰው በጣም አደገኛ ሰው ነው። ስለዚህ አንተ የወንድሜ ምትክ አለኝ የምልህ አንድ ነህ። ስለዚህ እዚህ መቀመጥ የለብህም፣ መሄድ አለብህ በማለት እንግዲህ ይህን ሀሳብ ደግሞ ለኤፍራታ ነግሯት ነበር ወንድሟ ማለት ነው። በቃ ላንተ ብሎ ይሆናል። ስለዚህ የቤተሰብን ሀሳብ ደግሞ ማክበር ግዴታ አለብህ በማለት እንግዲህ ለዳጊ ነግረዋለች። ይህ ሀሳብ እውነት ማለት ተስማምተው ዳጊ